በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። መጽሐፍ ቅዱስ ታሪክ ወይም የመጽሐፍ ቅዱስ ጥናት። ትናንት እንደ መግቢያ ወይም ጅማሮ መጽሐፍ ቅዱስ ማለት ምን ማለት ነው ብለን መጽሐፍና ቅዱስ ከሚሉት ሁለት ቃላት የተገኘ ሐረግ ነው ብለናል። መጽሐፍ የሚለው ቃል አጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍን የሚገልጥ ሲሆን ቅዱስ የሚለው ቃል ግን በዕብራይስጥ ክዳሽ፣ በስሩስት ካድሽ፣ በግዕዝና በአረበኛ ቅዱስ የሚል ቃል ያስገኛል ወይም ከሚል ቃል የተገኘ ነው ብለናል። ትርጉሙም የተለየ ልዩ ማለት ነው ብለናል። እንግዲህ መጽሐፍ ቅዱስን ልዩ ከሚያደርጉት ነገሮች አንደኛው ብለናል፣ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት በመሆኑ ብለን፣ ምክንያቱም ከቅዱሳት መጻሕፍት ውጭ የሆኑት የታሪክ፣ የምርምር፣ የጥናት፣ የልብ ወለድ፣ የትምህርትና ሌሎችም አይነት መጻሕፍት አዎ አስገኚዎቻቸው ወይም ባለቤቶቻቸው ራሳቸው ደራሲያኑ ናቸው ብለናል። የመጽሐፍ ቅዱስ ባለቤቱ ግን እግዚአብሔር ነው ያልነው። የመጽሐፍ ቅዱስ ደራሲው ባለቤቱ እግዚአብሔር ነው። እግዚአብሔር መንፈስ ቅዱስ በመራቸው ጥበቡን ምስጢሩን ገልጾላቸው እግዚአብሔር አቅጣጫ እየሰጣቸው አዎ እየገለጸላቸው እንዲጽፉ አድርጓቸዋል ብለናል። ስለዚህ በዚህም ማጣቀሻ መጽሐፍ ቅዱስ ራሱ ማስረጃችን እንደሆነ አይተናል። የመጀመሪያውን አንድ ቁጥር ወይም ክፍል አንድን አይተናል ማለት ነው። ለዚህም ቅዱስ ጴጥሮስ የነገረን ስለ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አዎ ማንም በገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመጽሐፍ ቅዱስ ወይም በመንፈስ ቅዱስ ተነድተው ተናገሩ። አዎ በመጽሐፍ ቅዱስ ሳይሆን በመንፈስ ቅዱስ ተነድተው ተረድተው አዎ በመንፈስ ቅዱስ ተረድተው ከመንፈስ ቅዱስ አግኝተው ጻፉ ነው ያለ። ይህ ነው እንግዲህ። ስለዚህ አስገኙ ባለቤቱ እግዚአብሔር ነው ማለት ነው። ሌሎች ተራ የሆኑ ታሪክ የሆኑ የፍልስፍና የሆኑ ሌሎች መጻሕፍቶች ባለቤታቸው ደራሲው ነው። ባለቤት አላቸው። ስም ተሰጥቷቸው ደራሲው ደግሞ ደራሲው ገሌ ተብሎ ይጻፋል። መጽሐፍ ቅዱስ ግን ባለቤቱ እግዚአብሔር ነው ነው ያልነው። ይህንን ለዚህ ነው እንግዲህ ልዩ የሚያሰኘውም ለዚህ ነው። አዎ ይህንን ነው እያየን ያለ ነው። የመጀመሪያውን ልዩ የሚለውን አይተናል። ሁለተኛው ወይም ሁለት ቁጥር ወይም መጽሐፍ ቅዱስን ልዩ ከሚያደርገው የዕድሜ ባለጸጋ ነው። በዕድሜው ልዩ ይባላል መጽሐፍ ቅዱስ በዕድሜው። መጽሐፍ ቅዱስን ልዩ ከሚያደርጉት መካከል አንደኛው ዕድሜው ነው። ከእርሱ አስቀድሞ ወይም ከሱ ቀድሞ ወይም ከሱ በፊት የተጻፈ መጽሐፍ ባለመኖሩ የዕድሜ ባለጠጋነቱ ወይም የዕድሜ ባለጸጋ ነው። መጽሐፍ ቅዱስ የዕድሜ ባለጸጋ በመሆኑ ልዩ ያስብለዋል፣ ልዩ ያሰኘዋል፣ አዎ ልዩ ያደርገዋል ማለት ነው። በመጽሐፍ ቅዱስ ውስጥ የመጀመሪያው መጽሐፍ የተጻፈው ከአዳም ጀምሮ ሰባተኛ ትውልድ በሆነው በሄኖክ ሲሆን ይህም በ1486 ዓመተ ዓለም ወይም ከክርስቶስ ልደት 4014 ዓመት በፊት የተጻፈ ነው ይለናል። አዎ የተጻፈ ነው። ስለዚህ ነው እንግዲህ ልዩ የሚያሰኘው ሁለተኛው የዕድሜ ባለጸጋ በመሆኑ ነው። አዎ በዕድሜው ልዩ ያስብላል፣ ልዩ ያደርገዋል፣ ልዩ ነው ማለት ነው። ሶስተኛው ወይም ሐመር ውሃ የሰው ልጅ ከመፈጠሩ በፊት ስላለው ሁኔታ በእርግጠኝነት የሚናገር በመሆኑ፣ የሰው ልጅ ከመፈጠሩ፣ ሰው ከመገኘቱ፣ ሰማይና ምድር ከመፈጠራቸው በፊት እግዚአብሔር ነበረ። እግዚአብሔር ነበረ። አዎ። ስለዚህ እርግጠኛ ሆኖ የሚጽፈው ጸሐፊው ሙሴ እንደነገረን፣ አዎ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲል ሰማይና ምድር ከመፈጠራቸው በፊት እግዚአብሔር እንደነበረ ይነግረናል ማለት ነው። እርግጠኛ ሆኖ ነው የሚነግረን። ልብ በሉ ወገኖቼ። ስለዚህ ልዩ ከሚያስብሉት ወይም ልዩ ከሚያደርጉት ነገሮች አንዱ የሰው ልጅ ከመፈጠሩ ዓለም ከመገኘቱ በፊት እግዚአብሔር መኖሩን እርግጠኛ ሆኖ ይነግረናል ማለት ነው። ስለዚህ መጽሐፍ ቅዱስ መጻፍ የተጀመረው ከ1486 ዓመተ ምህረት ጀምሮ ሲሆን ጸሐፊዎች ግን ይላል ከእነርሱ በፊት ስለተደረገው ድርጊት በእርግጠኝነት እንደተናገሩ እናያለን። ለምሳሌ ጸሐፊው ሙሴ፣ ሊቀ ነቢያት ሙሴ መጽሐፉን የጻፈው ከ3800 ዓመተ ዓለም በኋላ ወይም ከክርስቶስ ልደት 1700 ዓመት ወይም 1300 ዓመት የሚሉም አሉ። እንግዲህ እነዚህ መናምንቴዎች ናቸው። 1700 የሚሉ አሉ፣ 1300ም የሚሉ አሉ። ነገር ግን በዚህ በፊት፣ አዎ ከዚህ በፊት ማለት ነው። ከዚህ በፊት ሲሆን ይህን ያህል ብዙ ሺህ ዓመት አስቀድሞ ስለተፈጸመው የሥነ ፍጥረት ስራ ሲናገር ወይም በግምት ሳይሆን በእርግጠኝነት እርግጠኛ ሁኖ ነው ሙሴ የጻፈልን። እርግጠኛ ሆኖ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ይለናል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ሲለን ሰማይና ምድር ከመፈጠሩ በፊት፣ ሰው ከመገኘቱ በፊት እግዚአብሔር ነበረ፣ እግዚአብሔር መኖሩን ይነግረናል ማለት ነው። አዎ፣ ስለዚህ መጽሐፍ ቅዱስን ልዩ የሚያደርገው ሰው ከመገኘቱ ሰማይና ምድር ከመፈጠሩ በፊት እግዚአብሔር መኖሩን እርግጠኛ ሆኖ ይነግረናል ማለት ነው። ወገኖቼ በጥርጣሬ አይደለም፣ ወይም ግምታዊ ነገር አይደለም ያስቀምጥልን፣ እርግጠኛ ሆኖ ነው። አዎ ሙሴ የጻፈልን እርግጠኛ ሆኖ ነው። ሰማይ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው ያለ። ይፈጥር ነበር አላለም፣ ይፈጥራልም አላለም፣ ፈጠረ። ልብ በሉ ወገኖች ነው ያለ። ስለዚህ ይህንን እናገኛለን ማለት ነው። ሌላው የሰው ልጅ ከተፈጠረ በኋላ ጸሐፊው ወይም ሊቀ ነቢያት ሙሴ በእርግጠኝነት ይነግረናል ወይም ነገረን ማለት ነው። አሁንም ኦሪት ዘፍጥረትን የጻፈው ሊቀ ነቢያት ሙሴ ነው። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይም አንድ ኃይለ ቃል ይነግረናል። እግዚአብሔር አብርሃምን አለው፣ ከአገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለ እንጂ እንዲወጣ ሳያደርገው አልቀረም አላለም። ውጣ አለው እንጂ እንዲወጣ ሳያደርገው አልቀረም አላለም። እርግጠኛ ሁኖ ነው የጻፈው። ስለዚህ ጸሐፊው እርግጠኛ ሆኖ ከጻፈ አዎ እግዚአብሔር መንፈስ ቅዱስ በመንፈስ ቅዱስ አዎ ተነድቶ መንፈስ ቅዱስ ገልጾለት የተናገረ መሆኑን ከመንፈስ ቅዱስ አግኝቶ የተናገረ የጻፈ መሆኑን ይገልጽልናል ማለት ነው። ለዚህ ነው ልዩ የምንለው። መጽሐፍ ቅዱስ ልዩ ነው፣ የተለየ ነው። አዎ ለምን የተለዩ ሰዎች በመንፈስ ቅዱስ ተረድተው ወይም በመንፈስ ቅዱስ ተነድተው የጻፉት የደረሱት አዎ የጻፉት ስለሆነ ማለት ነው። የሰዎች ሐሳብ ያልሆነ ማለት ነው። ስለዚህ ልዩ ይለናል ማለት ነው። ሌላው የታሪክ ወይም የምርምር መጽሐፍ ቢሆን ኑሮ አዎ ምናምንቱን በይሆናል ወይም በሳይሆን አይቀርም ብለው ያስቀምጣሉ ወይም ታስቀምጣለች ወይም ያስቀምጣል ወይም ያስቀምጣሉ ማለት ነው። አዎ እንደዚህ እርግጠኛ ሊሆን አይችልም ማለት ነው። መናምንት ያስቀምጣሉ። የዓለም ሰዎች የራሳቸውን ሐሳብ የራሳቸውን ግምታዊ ነገር ወይም የራሳቸውን ሐሳብ ያስቀምጣሉ ማለት ነው። አዎ ያስቀምጣሉ። ከእግዚአብሔር አግኝተው እግዚአብሔር ገልጾላቸው እግዚአብሔር መንፈስ ቅዱስ ገልጾላቸው ከእግዚአብሔር መንፈስ ቅዱስ ተነድተው የተናገሩ የጻፉ ሰዎች ግን የራሳቸውን ግምት አይደለም ያስቀምጡት። አዎ ለምሳሌ አሁንም ሊቀ ነቢያት ሙሴ እግዚአብሔር ሰማይና ምድርን ሳይፈጥር አልቀረም ወይም ፈጥሮ ይሆናል አላለም። አያችሁ ወገኖቼ፣ እግዚአብሔር ሰማይና ምድርን ሳይፈጥር አልቀረም ወይም ፈጥሮ ይሆናል አላለም። አዎ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው ያለው። እርግጠኛ ሆኖ ማለት ነው። ልብ በሉ፣ እርግጠኛ ሆኖ። ስለዚህ ይህን ልብ ማለት ያስፈልጋል ማለት ነው። ስለዚህ በመንፈስ ቅዱስ ተነድተው በመንፈስ ቅዱስ ተቃኝተው የጻፉት ስለሆነ ልዩ የሚያስብለው ልዩ የሚያሰኘው በዚህ ነው ማለት ነው። ሶስተኛው ወይም ሐመር ውሃ ይሄ ነው። መ ወይም አራተኛው ወደፊት ስለሚመጣው በእርግጠኝነት የሚናገር ስለሆነ ልዩ ያደርገዋል። መጽሐፍ ቅዱስ ልዩ የሚባለው ለዚህ ነው። ትንቢታዊ ነው። አዎ ወደፊት የሚፈጸመው ወደፊት የሚሆነውን ይናገራል ማለት ነው። እርግጠኛ ሆኖ ለምሳሌ የምናያቸው ነገሮች አሉ። መጽሐፍ ቅዱስ ያለፈውን እንደሚያስረግጥ ሁሉ የሚመጣውንም መጻያቱንም ካለምንም ጥርጥር በእርግጠኝነት የሚናገር በመሆኑ ልዩ ነው። ልዩ ነው። ምኑ? መጽሐፍ ቅዱስ ልዩ ነው። ያለፈውን ቅድም እንዳየ ነው፣ መጀመሪያ ላይ እንዳየ ነው። ዓለም ከመገኘቱ ዓለም ከመፈጠሩ ሰው ከመገኘቱ በፊት እግዚአብሔር እንደነበረ እርግጠኛ ሆኖ ይነግረናል ማለት ነው። ነገረን ማለት ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ አለ፣ እርግጠኛ ሆኖ። ስለዚህ ዓለም ከመፈጠሩ ሰማይና ምድር ከመፈጠራቸው ሰው ከመገኘቱ በፊት እግዚአብሔር መኖሩን እርግጠኛ ሆኖ ይነግረናል ማለት ነው። አሁን ደግሞ እንግዲህ እርግጠኛ ሆኖ የሚነግረን የሚመጣውንም መጻያቱንም ካለምንም ጥርጥር በእርግጠኝነት የሚናገር በመሆኑ ልዩ ነው ማለት ነው። ሌሎች መጻሕፍት ወደፊት ስለሚመጣው ነገር የራሳቸውን መላምት በጥናትና በምርምር አለያም በግምት እንዲህ ሲሆን እንዲህ ሊሆን ይችላል ብለው ያስቀምጣሉ። እንዲህ ሊሆን ይችላል ይላሉ። አዎ እንጂ እንዲህ ይደረጋል በማለት በእርግጠኝነት አይናገሩ። በእርግጠኝነት አይናገሩ። አዎ ምክንያቱም የራሳቸው ግምታዊ፣ የራሳቸው እይታ፣ የራሳቸው ሐሳብ፣ የራሳቸው የአእምሯቸው የአእምሮ ጭማቂ የራሳቸው ሐሳብ ስለሆነ ግምታዊ ነገር ነው የሚያስቀምጡት እንጂ እርግጠኛ ሆነው ወደፊት የሚሆነውን ነገር አይናገሩም ማለት ነው። አይናገሩም። አዎ እግዚአብሔር መንፈስ ቅዱስ በእግዚአብሔር መንፈስ ቅዱስ ተነድተው በእግዚአብሔር መንፈስ ቅዱስ ተቃኝተው የሚናገሩ የሚጽፉ ሰዎች ግን እርግጠኛ ሆነው ያስቀምጣሉ ማለት ነው። ለምሳሌ ነቢየ እግዚአብሔር ቅዱስ ኢሳይያስ ስለ እመቤታችን ወይም ስለ ምስጢረ ሥጋዌው በድንግልና ጸንሳ በድንግልና እንደምትወልድ የተናገረው ትንቢት በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ተጽፎ የምናገኘው እርግጠኛ ሆኖ ነው የተናገረው። ይህ በመንፈስ ቅዱስ ተረድተው ከመንፈስ ቅዱስ አግኝተው ከመንፈስ ቅዱስ ተቃኝተው የተናገሩ መሆኑን ልዩ ያደርገዋል ማለት ነው። ይሄ ነው፣ ለዚህ ነው ልዩ የሚያደርገው መጽሐፍ ቅዱስ። ስለዚህ ወገኖቼ ነቢዩ ኢሳይያስ ምን አለ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ እንጂ ትጸንስ ይሆናል አላለም። ትወልድ ይሆናል አላለም። አማኑኤል ሊባል ይችላል አላለም። አያችሁ፣ ልዩነቱን ተመልከቱ። እርግጠኛ ሆኖ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ነው ያለ እንጂ ትጸንስ ይሆናል፣ ትወልድ ይሆናል፣ አማኑኤል ልትል ይሆናል የሚል መናምንቴ አላስቀመጠም ማለት ነው። ስለዚህ ልዩ ከሚያደርጉት መጽሐፍ ቅዱስ የሚመጣውን ወይም መጻያቱን ካለምንም ጥርጥር በእርግጠኝነት የሚናገር በመሆኑ መጽሐፍ ቅዱስ ልዩ ነው ማለት ነው። ልዩ ነው ማለት ነው። ሌላው ነቢዩ ስለ ጌታችን ኢየሱስ ክርስቶስ የተናገረው ትንቢት የተፈጸመው እርሱ ከተናገረው ከ700 ዓመት በኋላ ሲሆን ከቃሉ ምንም ሳይፈጸም የቀረ የለም። ተመልከቱ። አሁን ይሄ ነው እንግዲህ ልዩ የሚያደርገው። ነቢዩ ኢሳይያስ ከተናገረው ሌሎችም ነቢያት ከተናገሩት ሳይፈጸም የቀረ የለም። አዎ የቀረ ካለም ወደፊት የሚፈጸም ነው ማለት ነው። ወደፊት የሚፈጸም ነው። አሁን ያነበብነው ጥቅስ ግን አዎ ሳይፈጸም የቀረ ነገር የለም። ልብ በሉ፣ የቀረ ነገር የለም ወገኖቼ። ይህ ትንቢት ከ7 ዓመት በኋላ የተፈጸመ የእግዚአብሔር ቃል ነው። አዎ ትንቢቱ ከተነገረ ከተነበየ ስለ ጌታችን ኢየሱስ ክርስቶስ የተናገረው ትንቢት የተፈጸመው እርሱ ከተናገረ ከ7 ዓመት በኋላ ነው። ከ7 ዓመት ይቅርታ፣ ከ700 ይቅርታ፣ ከ700 ዓመት በኋላ ነው። ከ700 ዓመት በኋላ አዎ። እና ልዩ ያደርገዋል ማለት ነው። መጽሐፍ ቅዱስ ልዩ ነው የምንለው ቁጥር 4 ወይም ወደፊት ስለሚመጣው በእርግጠኝነት የሚናገር ስለመሆኑ ወይም ስለሆነ ልዩ ያደርገዋል ማለት ነው። ሌላው እንዲሁም ቅዱስ ዳዊት ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት፣ ዳግም መምጣት በእርግጠኝነት ተናግሯል። በመዝሙር 49 ቁጥር 2 ላይ ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል አለ።
አዎ እግዚአብሔርሰ ገሃደ ይመጽእ ወኢያረምም፣ ዝም አይልም፣ እግዚአብሔር ግልጥ ሁኖ በግልጥ ይመጣል ብሎ የተናገረው የመጀመሪያው መጥቷል። የመጀመሪያው አመጣጥ ሁለት አመጣጥን ነው የሚያሳየው። የመጀመሪያው አመጣጥ ቅድም እንዳየነው ነቢዩ ኢሳይያስ እንደነገረን ስጋ ለብሶ የእመቤታችንን ስጋ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ደካማ ስጋ የሚራብ የሚጠማ የሚሞት የሚፈርስ የሚበሰብስ አዎ ስጋን ተዋህዶ ሰው ሆኖ በሰዎች መካከል ተገልጾ በአጭር ቁመት በጠባብ ደረት ተወስኖ ሰው ሆኖ መጥቷል ማለት ነው። አዎ የመጀመሪያው አመጣጥ ይሄ ነው። እግዚአብሔርሰ ገሃደ ይመጽእ ግልጥ ሆኖ ሁሉ እያየው እየተዳሰሰ አዎ በሰዎች መካከል ተገልጾ እያስተማረ መጥቷል። ስለዚህ እያረምም ዝም አይልም። ጸሐፍት ፈሪሳውያን ወዮላችሁ፣ ወዮታ አለባችሁ ብሎ እየገሰጻቸው ማቴዎስ 23 ቁጥር 15 ጀምሮ የመንግሥተ ሰማያት በሩን ይዛችኋል፣ እናንተ አትገቡም፣ ሌሎችም እንዳይገቡ ትከለክላላችሁ። አዎ ትንሿን ጥቃቅኗን ነገር አዎ ታነሳላችሁ፣ ትልቁን ግመል የሚያክለውን ኃጢአት ግን ውጣችሁ ዝም ትላላችሁ፣ እጃችሁን በሰው ላይ ትቀስራላችሁ፣ ጸሐፍት ፈሪሳውያን ወዮላችሁ እያለ የወቀሰበት ዝም አይልም ማለት መጥቶ ዝም አላለም ኢየሱስ ክርስቶስ። አዎ የእመቤታችንን ሥጋ ተዋህዶ መጥቶ ዝም አላለም፣ ገሰጻቸው። እያረምም ዝም አይልም ማለት ጸሐፍት ፈሪሳውያን መገሰጹን ነው። ስለዚህ ከክብሩ ውበት ከጽዮን ማለት ከክብሩ ዝቅ ብሎ ደካማ ሥጋን ለብሶ ተዋህዶ የሚራብ የሚጣማ ሆኖ የማይታየው የሚታይ ሆኖ የማይዳሰሰው የሚዳሰስ ሆኖ ረቂቁ ገዝፎ መምጣቱን የሚያሳይ ነው ማለት ነው። ስለዚህ እግዚአብሔር ግልጥ ሆኖ ይመጣል ያለው ዳዊት የተናገረው የመጀመሪያው ተፈጽሟል ማለት ነው። አዎ መወለዱን፣ መውረዱን፣ ዓለምን ዙሮ ማስተማሩን፣ መከራ መቀበሉን፣ መጾሙን፣ መጸለዩን፣ ሙቶ መነሳቱን የሚያሳይ ነው። አዎ ማረጉን የሚያሳይ ነው። ስለዚህ ሁለተኛው ግን ገና ነው፣ ይመጣል፣ በግልጥ ይመጣል። የወጉት ሁሉ እያዩት ይመጣል። አዎ መጥቶ ግን ዝም አይልም። ኖ ሀቤ ብሩካኑ ላቡዬ፣ የአባቴ ብሩካን እናንተ ወደ እኔ ኑ፣ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር መጥታችሁ ጠይቃችሁኛል ብሎ ቅዱሳኑን ወዳጆቹን ዓለም ሳይፈጠር የተዘጋጀላችሁን የአባቴ መንግሥት ትወርሱ ዘንድ ኑ ይላቸዋል። ኃጥአንን ደግሞ እናንተ ርጉማን ከኔ ወግዱ፣ አዎ በጎ ስራ አልሰራችሁም፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም። አዎ እነሱም መች ተርበህ አይተን አናጠጣም ብለንህ፣ አናለብስም ብለንህ፣ መች ታስረህ አይተን አንጠይቅም ብለንህ ይሉታል። ለአንዱ ለታናናሾቻችሁ ወይም ለታናሻችሁ ለአንዱ ያላደረጋችሁት ለእኔ ያለማድረጋችሁ ነውና እናንተ እርጉማን ወግዱ ብሎ ኃጥአንን ያሰናብታችኋል፣ ጻድቃንን ይጠራችኋል። አዎ ይላል እና ሁለተኛው ገና ያልተፈጸመ ነው፣ ያልተፈጸመ ነው። ስለዚህ ምንድነው? ቁጥር 4 ወይም ወደፊት ስለሚመጣው በእርግጠኝነት የሚናገር ነው ማለት ነው። መጽሐፍ ቅዱስ በእርግጠኝነት በጥርጣሬ አይደለም። አዎ መጻያቱን ኃላፊያቱን ያለፈውን እርግጠኛ ሆኖ ይናገራል። ያለፈው ተፈጽሟል። ወደፊት የሚሆነውን ደግሞ እርግጠኛ ሆኖ ይነግረናል ማለት ነው። ስለዚህ ነው ልዩ የሚያሰኘው መጽሐፍ ቅዱስ። ለዚህ ነው ወገኖቼ ከሌላው ሁሉ ልዩ። አዎ መጽሐፍ ቅዱስ ልዩ ነው የምንለው ለዚህ ነው። ይህንን ማወቅ፣ ይህንን መማር፣ ይህንን መረዳት ያስፈልጋል ማለት ነው። ቁጥር 5 ወይም ሰ የሚያነቡትንና የሚሰሙትን ስለሚባርክ ነው ልዩ የሚያሰኘው። አዎ ልዩ ወይም ቅዱስ፣ ቅዱስ ማለት ልዩ የተለየ አዎ ማለት ነው ብለናል። ስለዚህ ልዩ የሚያሰኘው ወይም ልዩ የምንለው የሚያነቡትን ይባርካቸዋል፣ የሚሰሙትንም ይባርካቸዋል። አዎ የሚያነቡትም የሚሰሙትም ይባረካሉ፣ በረከት ያገኛሉ፣ ይቀደሳሉ ማለት ነው። ይህንን ስናይ ሌሎች መጻሕፍትን በማንበብ እውቀት ይገኛል። ሌሎች መጻሕፍቶች የተለያዩ የታሪክ መጻሕፍቶች፣ የፍልስፍና መጻሕፍቶች፣ ሌሎች ሌሎች መጻሕፍት አንብቦ ሰው እውቀት ያገኛል። እውቀት ሊያገኝ ይችላል። መጽሐፍ ቅዱስን ማንበብና ቃሉን በመስማት ግን ቡራኬ በረከት ይገኛል ማለት ነው። ቡራኬ ይገኛል፣ በረከት ይገኛል፣ ይቀደሳል፣ ይከብራል። አዎ ወገኖቼ፣ ለምን? ቃሉ የራሱ የባለቤቱ ስለሆነ፣ የእግዚአብሔር ቃል ስለሆነ፣ ቃሉ ልዩ ስለሆነ፣ አዎ ይባረካል ማለት ነው። ራዕየ ዮሐንስ ምዕራፍ 1 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። የመጽሐፍ ቅዱስ ቃል የሚመክር፣ የሚገስጽ፣ የሚያረጋጋ መምህር ነው። አዎ የሚገስጽ፣ የሚያረጋጋ፣ አዎ የሚያስተምር፣ የሚመክር፣ የሚገስጽ መምህር ነው ማለት ነው። እንግዲህ ተመልከቱ ወገኖቼ፣ እንግዲህ እነዚህን ጥቅሶች በደንብ ማየት አለብን። እናያለን። ምን አልኳችሁ? የመጽሐፍ ቅዱስ ቃል የሚመክር፣ አዎ የሚገስጽ፣ የሚያረጋጋ መምህር ነው ብያችኋለሁ። ለምን? መካሪ ነው የእግዚአብሔር ቃል፣ ገሳጭ ነው የእግዚአብሔር ቃል።
የሚያረጋጋ ነው የእግዚአብሔር ቃል። አዎ መምህር ነው የእግዚአብሔር ቃል። ምክንያቱም ቃሉን በሰማን ቁጥር እንገሰጻለን፣ እንማርበታለን፣ እንረጋጋለን ማለት ነው። እንረጋጋለን። ስለዚህ ቃሉን መማር ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ይህንን ኃይለ ቃል እናያለን። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ የጻፈው መልእክት ነው። የእግዚአብሔር ሰው አለ ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ። ለበጎ ሥራ ሰው የሚዘጋጀው ወገኖቼ ሲማር ነው። አዎ ሲመከር ነው፣ ሲገሰጽ ነው። አዎ ሲረጋጋ ነው፣ እውቀት ሲኖረው ነው። ስለዚህ ለበጎ ነገር ይዘጋጃል ማለት ነው። መልካም ስራ ለመስራት እግዚአብሔር በጎ ስራ እንድትሰሩ እግዚአብሔር ያዘጋጃችሁ ወገኖቼ። እወቁ፣ ተማሩ። የምታደርጉትን ነገር ሳታውቁ አታድርጉ ወገኖቼ። ምጽዋት የምትመጸውቱ ሰዎች ስለ ምጽዋት ተማሩ፣ እወቁ መጀመሪያ። አዎ ጸሎት የምንጸልይ ሰዎች ስለ ጸሎት መጀመሪያ ማወቅ አለብን። የጸሎትን ጥቅም ማወቅ አለብን፣ መማር አለብን። አዎ ሳናቀው ሳንረዳው የምንጸልየው ጸሎት ጥቅሙና ጉዳቱን አናቀውም። ስንፈልግ አንድ ቀን እንጀምራለን፣ ስንፈልግ አቋርጠን እናቆማለን፣ ስንፈልግ ደግሞ መጽሐፍ አጣጥፈን መጽሐፋችን እናስቀምጣለን፣ ስንፈልግ ደግሞ ተነስተን እንጸልያለን። አዎ እንደዚህ ያሉ ነገሮች እንዳይሆኑ መማር ያስፈልጋል። ሰው ከተማረ ይገሰጻል። ሰው ከተማረ ይረጋጋል። ወገኖቼ የእግዚአብሔር ቃል አዎ እንድንረጋጋ የሚያደርግ ነው። ታዲያ ሐዋርያው ቅዱስ ጳውሎስ ምን አለ? የእግዚአብሔር ሰው አለ ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ ቅዱስ ጳውሎስ። አዎ ይጠቅማል አለ። እንግዲህ እንዲጠቅመን መማር ማወቅ ያስፈልጋል ማለት ነው። ሌላው ራእዩን የጻፈልን ቅዱስ ዮሐንስ ወንጌላዊው ራእይ 1 ቁጥር 3 ላይ 1 ቁጥር 3 ላይ ዘመኑ ቀርቧልና ይላል፣ የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው ይላል። ልብ በሉ ወገኖቼ። አዎ ምን አለ? ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። መስማት ብቻ ሳይሆን የእግዚአብሔርን ቃል የሚጠብቁ። አዎ አሁን ወገኖቼ እኛ የእግዚአብሔርን ቃል እንጠብቀዋለን፣ እንሰማለን። የትምህርት ችግር የለም፣ እንሰማለን፣ ግን እንጠብቀዋለን። አዎ ሰምተው የሚጠብቁ ብፁዓን ናቸው አለ፣ የተመሰገኑ ናቸው አለ። ባካችሁ ወገኖቼ የእግዚአብሔርን ቃል መስማት ብቻ ሳይሆን ጠብቁት። አዎ ቅድም እንደነገረን የተጻፈው ለእኛ ነው። አዎ የተጻፈው ለተግሳጽ ነው፣ ለእኛ፣ እኛን ሊገስጸን ነው፣ እኛን ሊያስተምረን ነው፣ እኛን ሊመክረን ነው፣ የተረጋጋን እንድንሆን ነው፣ እንድንገሰጽ ነው። አዎ ስለዚህ ወንጌላዊው ቅዱስ ዮሐንስ ይህንን ይነግረናል። አሁንም ራእይ 3 ምዕራፍ 3 ቁጥር 15 እስከ 19 የሚነግረን ኃይለ ቃል አለ። ራእይ ዮሐንስ ምዕራፍ 3 ቁጥር 15 ጀምሮ እንደዚህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላላልህ በራድም ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሁኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም አዎ የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገልጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ሰፊ ሐሳብ የያዘ ነው። ልብ በሉ ወገኖቼ። አዎ አሁን እየተነጋገርን ያለነውን ሐሳብ ነው እየገለጸ ያለው ቅዱስ ዮሐንስ በራእይ ያየው። አዎ ስለዚህ ወገኖቼ ይህንን በዚህ ሁኔታ ማየት አለብን ማለት ነው። ሌላው የመጽሐፍ ቅዱስ ቃል ምግብ ነው። የመጽሐፍ ቅዱስ ቃል ምግብ ነው። ነቢየ እግዚአብሔር ቅዱስ ዳዊት ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፋጭ እንደተባለ ወይም እንደሆነ ይላል። አዎ አያችሁ፣ ቃልህ አለ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ላፌ ጣፋጭ ላንደበቴም ይላል። መዝሙር 118 ቁጥር 103 ላይ፣ ቁጥር 103 ላይ ወገኖቼ ተመልከቱ። ቁጥር 103 ላይ እንደዚህ ይላል ማለት ነው። አዎ የእግዚአብሔር ቃል ወገኖቼ ጣፋጭ ነው፣ አይጠገብም። አዎ ከማር ወለላ የሚጣፍጥ ነው። አይሰለችም፣ አይጠገብም፣ አይጠገብም። አዎ እና ስለዚህ የእግዚአብሔር ቃል ሁልጊዜ ይህ ከሆነ መመገብ ያስፈልጋል፣ መመገብ ያስፈልጋል። መመገባችን ግን በተግባር የምናውለው ትምህርት ነው መሆን ያለበት። በተግባር የሰማነውን መስማት ብቻ ሳይሆን የሰማነውን በተግባር የምናውል ሰዎች ነው መሆን ያለብን። ሌላው ነቢዩ ሕዝቅኤል እንዲህ ይለናል፣ ይህን መጽሐፍ ብላ አፌንም ከፈትኩ። ይህን መጽሐፍ ብላ አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። አዎ በምሰጥህም በዚህ መጽሐፍ ሆድህን ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ ይለናል። እንዴት ደስ ይላል ወገኖቼ! ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 1 እስከ 3 ነው። እንዴት ደስ ይላል ወገኖቼ! እንዴት ያስደስታል! እንዴት ሐሴት ያደርጋል! ስለዚህ መጽሐፍ ቅዱስን ሁልጊዜ የምታዘወትሩ ሰዎች፣ ለዚህ ነው መጽሐፍ ቅዱስ ጥናት እንድንማር የመረጥንበት ምክንያት ይሄ ነው። መጽሐፍ ቅዱስን አዘውትሩ፣ አንብቡ። ምግባችሁ ነዋ። መረጋጊያችሁ፣ የምትረጋጉት መጽሐፍ ቅዱስ ካነበባችሁ ነው። አዎ መንፈሳዊ ሐሴት ታገኛላችሁ። አዎ መንፈሳችሁ ውስጣችሁ ትረጋጋለች። መንፈሳችሁ ውስጣችሁ ሐሴት ታደርጋለች፣ ትደሰታለች ነፍሳችሁ። ስለዚህ ወገኖቼ እግዚአብሔር እንግዲህ ይህን መጽሐፍ ብላለው ለቅዱስ ለሕዝቅኤል ለነብዩ አፌንም ከፈትኩ አለ፣ መጽሐፉንም አጎረሰኝ። አያችሁ፣ አጎረሰኝ፣ አምጥቶ አጎረሰኝ። በምሰጥህም በዚህ መጽሐፍ ሆድህን ሙላለኝ፣ እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። የእግዚአብሔር ቃል ጣፋጭ ነው። የእግዚአብሔር ቃል አይጠገብም። የእግዚአብሔር ቃል አይሰለችም። ወገኖቼ የእግዚአብሔር ቃል ያስደስታል። የእግዚአብሔር ቃል ምግበ ነፍስ ነው። ለስጋችን ወገኖቼ ጠዋት ቁርሱን፣ ቀን ምሳውን፣ ማታ እራቱን እንደምንስገበገብ ሁሉ ለነፍሳችሁም እንደዚህ ተስገብገቡ ወገኖቼ። ለነፍሳችሁ ምግባችሁ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። መመገብ ያስፈልጋል ወገኖቼ። ለስጋችን ይሄን ያህል ምንደክም ከሆነ ለነፍሳችን ለምንድን ነው ማንደክሙ? ለነፍሳችን አይደለም እኮ የተሰደድነው፣ ለስጋችን ነው፣ ለሆዳችን ነው፣ ለገንዘብ ነው። አዎ ክርስቲያን ለነፍሱም መሰደድ አለበት። በስጋችን እሺ እንሰደድ ግድ የለም ወገኖቼ፣ ግን የእግዚአብሔርን ቃል እንመገበው። አዎ ምግበ ነፍስ ስለሆነ ምግበ ስጋችን ለምግበ ስጋችን ይህን ያህል ምንጨነቅ ከሆነ ለምግበ ነፍሳችን ደግሞ መጨነቅ አለብን። አዎ ስለዚህ የእግዚአብሔር ቃል መረጋጋትን ይሰ የእግዚአብሔር ቃል ሐሴትን ያደርጋል። የእግዚአብሔር ቃል አዎ ይገስጸናል። የእግዚአብሔር ቃል ወገኖቼ መካሪያችን ነው፣ መካሪያችን ነው። ስለዚህ ይህንን ይነግረናል ማለት ነው። ሌላው ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ በጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በተለይ ገዳመ ቆሮንቶስ ሰይጣን ሊፈትነው በሄደ ጊዜ ሰይጣንን ገስጾ ከመጣበት ፈተና እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ አድርጎታል። ሊፈትነው ነበር የመጣው። ስለዚህ የሰው ልጅ በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ የእግዚአብሔር ቃል ምግበ ነፍስ መሆኑን ያመለክታል ማለት ነው። የሉቃስ ወንጌል ምዕራፍ 4 ቁጥር 4 ላይ፣ ዘፍጥረት ምዕራፍ 8 ቁጥር 3 ላይ እናገኛለን። እንዲሁም ቅዱስ ጴጥሮስ ተንኮል የሌለበትን የቃል ወተት ተመኙ ይላል።
ተንኮል የሌለበትን የቃሉን ወተት አዎ ጠጥተን ምንረካበት የቃሉን የእግዚአብሔርን ቃል ወተት ብሎታል። ወተት የቃሉን ወተት ተመኙ፣ ተንኮል የሌለበት ክፋት የሌለበት የቃሉን ወተት ተመኙ ብሏል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ ተጽፎ የምናገኘው ነው። ሌላው በዚህ በመጽሐፍ ቅዱስ ክፍል እንግዲህ የተረዳ ነው ወይም የምንረዳው የስጋ ምግብ የሚመገቡ ሰዎች በሰውነታቸው ለውጥ እንደሚያሳዩ ሁሉ ቃለ እግዚአብሔርን የሚመገቡም ደግሞ ከውሃ ዳር የተተከለች ዛፍ በየጊዜው ፍሬ እንደምትሰጥ እነርሱም የመንፈስ ቅዱስን ፍሬ ሲያፈሩ ይታያሉ ማለት ነው። ወይም ሲያፈሩ እንደሚኖሩ በሰውነታቸው ጣዕም እንደሚያድርባቸው ጣዕመ ዝማሬ፣ ጣዕመ ውዳሴ ወይም የመንፈስ ፍሬ አፍርተው ይገኛሉ ማለት ነው። በስጋ የሚመገቡ ሰዎች ለሰውነት ገንቢ የሆኑ ምግቦችን የሚመገብ ሰው በሰውነቱ አዎ ስለተመገበ ለውጥ ያሳያል። ለውጥ ያሳያል። ውፍረት፣ የሰውነት ጥራት፣ የተለያዩ ምግቦችን የሚመገብ ሰው በሰውነቱ በተወሰኑ ቀናቶች ለውጥ ሊያይ ይችላል። ይህ የስጋ ምግብ ነው። በነፍሱም የእግዚአብሔርን ቃል ሁልጊዜ የሚያዳምጥ ሰው፣ ሁልጊዜ የሚያዘወትር ሰው፣ ከእግዚአብሔር ቃል የማይለይ ሰው ለውጥ አለው፣ በሕይወቱ ለውጥ አለው። ወገኖቼ ከእግዚአብሔር ጋር ያኑረን። ወገኖቼ እግዚአብሔር አዎ ከእቅፉ እንዳንወጣ፣ ከትእዛዙ እንዳንወጣ፣ ከቃሉ እንዳንወጣ እግዚአብሔር ይጠብቀን። ስለዚህ የእግዚአብሔር ቃል የሚመገቡ ሰዎችም እንዲሁ በየጊዜው ፍሬ ያፈራሉ። የመንፈስ ቅዱስን ፍሬ ያፈራሉ። በጎ ስራ ይሰራሉ፣ ይጾማሉ፣ ይመጸውታሉ፣ ይጸልያሉ፣ ይሰግዳሉ። አዎ በጎ በጎ ስራዎችን ይሰራሉ ማለት ነው። ይህን እንድናደርግ እግዚአብሔር ይርዳን። ሌላው የመጽሐፍ ቅዱስ ቃል ዘር ነው። መልካም ፍሬ ያፈራል። ማርቆስ 14 ቁጥር 20 ላይ አዎ መልካም ፍሬ ያፈራል። የእግዚአብሔር የመጽሐፍ ቅዱስ ቃል በዘር ያስቀምጠዋል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስም በምሳሌ አስተምሯል። መልካም ፍሬ እንደሚያፈራ ይነግረናል ማለት ነው። ቃለ እግዚአብሔርን በሚገባ የተማሩ ሁሉ ምግባራቸው የቀና፣ ታማኝነታቸው የጸና ማለት እምነታቸው የጸና ማለት ነው። ሃይማኖታቸው የዋህነት፣ ቸርነት፣ ይቅርባይነት፣ ፍቅርና አዎ ሌሎች እንዲህ የመሳሰሉት መልካም ፍሬዎች ቃለ እግዚአብሔርን ከመመገብ የሚገኙ ናቸው። አዎ የዋህነት፣ ቅንነት፣ በጎነት፣ ቸርነት፣ አዎ ይቅርባይነት፣ እነዚህ ሁሉ ቃለ እግዚአብሔርን ከመመገብ የሚገኙ ናቸው ወገኖቼ። ቃለ እግዚአብሔርን ስንመገብ እነዚህን ነገሮች ሁሉ እናገኛለን ማለት ነው። ሌላው ቃለ እግዚአብሔር በወርቅ አዎ የሚልቅ ገንዘብ ነው። ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ ይላል። ማለት ቃለ እግዚአብሔር ከወርቅ የሚልቅ ማለት ልቀት ማለት ነው፣ ትልቅነት ማለት ነው። ቃለ እግዚአብሔር ከወርቅ ከዕንቁ ይበልጣል፣ ከብር ይበልጣል። አዎ አዎ። ምክንያቱም እነዚህ ሁሉ እርካታ አይሰጡንም፣ ሰላም አይሰጡንም። መጽሐፍ ቅዱስም ምን ብሏል? ከወርቅና የእግዚአብሔር ቃል ማለት ነው። ከወርቅና ከዕንቁ ይልቅ ትእዛዝህን ወደድኩ አለ መዝሙረኛው ቅዱስ ዳዊት በመዝሙር 118 ቁጥር 127 ላይ እንደዚህ ይላል። ቃለ እግዚአብሔር ወርቅና ዕንቁ ሊገዙት የማይችለውን መንግሥተ ሰማያትን ያስገኛልና። ቃለ እግዚአብሔር ማለት ነው። ወርቅ፣ ብር፣ ዕንቁ መግዛት የማይችሉትን ቃለ እግዚአብሔር ግን ይገዛዋል ማለት ነው። በቃለ እግዚአብሔር ይገኛል ማለት ነው። ይገዛዋል ማለት እናገኛለን። ትእዛዙን ጠብቁ ነው። ትእዛዙን ከጠበቅን መንግሥተ ሰማያትን እንወርሳለን ማለት ነው። በወርቅ በብር የማይገኘውን። አዎ፣ ስለዚህ ነው ይበልጣል የሚባለው። እና ስለዚህ ወገኖቼ ሌላው የመጽሐፍ ቅዱስ ቃል ብርሃን ነው። ብርሃን ነው ወገኖቼ፣ የመጽሐፍ ቅዱስ ቃል ብርሃን ነው። ቅድም ስንታየን የመጽሐፍ ቅዱስ ቃል ምግበ ነፍስ ነው። የመጽሐፍ ቅዱስ ቃል ዘር ነው ብለናል። የመጽሐፍ ቅዱስ ቃል ከወርቅ ይበልጣል ብለናል። አሁንም የመጽሐፍ ቅዱስ ቃል ብርሃን ነው፣ ጨለማን ያጠፋል። ነቢየ እግዚአብሔር ቅዱስ ዳዊት ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። መዝሙር 118 ቁጥር 105። አዎ፣ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል። ልብ በሉ። የመጽሐፍ ቅዱስ ቃል መካሪ ነው። የመጽሐፍ ቅዱስ ቃል አሁን ደግሞ ምንድን ነው? መካሪ ነው። መካሪ ነው። መልካሙን መንገድ ይመራል። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህንም በቀናው መንገድ ምራ። የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለሥጋም ከሚሳሱ ጋር አትቀመጥ። እንዲህ እያለ ይመክራል ጠቢቡ ሰሎሞን። አዎ፣ ምሳሌ ምዕራፍ 27 ቁጥር 19 ላይ እስከ 20 የምናገኘው ኃይለ ቃል ነው። ስለዚህ ወገኖቼ ይህንን መማር ያስፈልጋል። መማር ያስፈልጋል። አዎ፣ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን የገሰጸን የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። በያላችሁበት ሰላማችሁን ያብዛ። የእግዚአብሔር ቸርነት የእመብርሃን የወላዲተ አምላክ አማላጅነት የጻድቃን የሰማዕታት የቅዱሳን መላእክት ተራዳይነት አይለየን። ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። ዛሬ ስንት ነጥቦች ነው ያየነው? ትናንት አንድ ነው ያየነው። ዛሬ ከሁለት ቁጥር ተነስተን ቁጥር 3ን ወይም ሐመር ውሃን፣ ቁጥር 4ን ወይም መን፣ ቁጥር 5ን ወይም ሰ አይተናል። ቀጥለን የቀሩትን ነጥቦች እናያለን ማለት ነው። የቀሩትን እናያለን። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን።
አሜን።